ከቡዲዝም እምነት ውስጥ ትርጉም አልሰጥ ያለህ ነገር ምንድን ነው? አንተ ሙስሊም በመሆንህ ከቤተሰቦችና ከጓደኞች ምን አይነት ምላሽ አገኘህ? ጃፓን ውስጥ ኢስላምን ተቀብለህ ስትኖር የገጠመህ ከባድ ፈተና ምንድን ነው? ከዛ እኔን መጠየቅ ጀመረ። ለምንድን ነው እስካሁን ሙስሊም የሆንከው? ሙስሊም መሆንን አቁም። ነገርኩት፣ አይ አልችልም። ከዛም በመጨረሻ እንግዲያውስ ከዚህ በኋላ ልጅ አይደለህም አለኝ። አህመድ ማይኖ ማን ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ አህመድ ማይኖ ይባላል። የውልደት ስሜ ደግሞ ናዮኪ ይሰኛል። ሀገሬ ጃፓን ውስጥ ነው። ትውልዴ ደግሞ አይቺ ውስጥ ነው። የጃፓን መሀል ላይ የሚገኝ ግዛት ነው። አሁን ላይ ቺባ ውስጥ ነው የምኖረው። ከቶኪዮ አጠገብ የምትገኝ ከተማ ውስጥ ነው የምኖረውም ቶኪዮ ውስጥ ነው። እናም ጃፓን ውስጥ ካለው Islamic Association ስር ካሉት አራት ኢማሞች ውስጥ አንዱ ነኝ። የኔ ነፍስ በራሴ ላይ የነበረኝ አመለካከት መነቃቃት የጀመረው ከ13 እስከ 14 ዓመት ባለው ዕድሜ ውስጥ ነበር። ከዛም ራሴን መጠየቅ ጀመርኩኝ። ከየት ነው የመጣሁት? ወዴትስ ነው የምሄደው? እናም ለምንስ ነው የምኖረው? እናም ውልደቴና እድገቴ ጃፓን ውስጥ እንደመሆኑ ስለዚህ ለእኔ በጣም ቅርብ የነበረውና ያገኘሁት ሃይማኖት ቡዲዝም ነበረ። ስለዚህ ይህንን አሰብኩኝ። ይህንን የቡዲዝምን መንገድ ከተከተልኩ፣ በተለይ ደግሞ ቀደምት የሚባለውን ቡዲዝም ከያዝኩ፣ ያሰብኩት ለጥያቄ መልሶችንም ማግኘት እንደምችል ነው። የሆነ ጊዜ ላይ ግን እውነትን ሃይማኖት ውስጥ በማግኘት ጉዳይ ተስፋ ቆረጥኩ። ከዛ ግን ወደ አውስትራሊያ ሜልቦርን የመሄድ እድል ያገኘሁኝ እንደ ተቀያሪ ተማሪ ሆኜ ነበረ ለአንድ ዓመት ያክል የቆየሁት። እዛ በነበርኩበት ወቅት አልሐምዱሊላህ አንድ የግብፃውያን ቤተሰብን ተዋወቅኩኝ። በጣም ደስ በሚል ሁኔታ ነው የተንከባከቡኝ። እናም አብረን ስንኖር እነርሱን ማወቅ ጀመርኩኝ። ከዛ በፊት በኢስላም የነበረኝ አመለካከት የተዛባ ነበር። ቀስ በቀስ ያ እየተነነ መጣ። እናም ኢስላም ውስጥ እንድትሳተፍ ያደረገህ ነገር ምንድን ነው? ከኢስላም ጋር የጸና እምነት ከኖረኝ በኋላ ሁሌም ስፈልግ የነበረውን ነገር አገኘሁኝ። እንደዛም ሆኖ ግን ስለ ወደፊቴ ሳስብ ፍርሃትና ጭንቀት ነበረብኝ። ምክንያቱም እኔ ከነዛ ውስጥ ነበርኩኝ፣ ከነዛ ኢስላምን በተዛባ መልኩ ከሚመለከቱት ውስጥ። ስለዚህ ይህንን አውቅ ነበረ። የመጨረሻውን እርምጃ ከተራመድኩ፣ ያው ገብተዋል፣ ሁሉንም መሰናክሎች ካለፍኩና ወደ ኢስላምና ወደ ሙስሊሞች ዓለም ከገባሁ በኋላ እንዴት ነው የጃፓኑ ማህበረሰብ የማየው? የራሴን ህብረተሰብ ማለት ነው። እኔን ሲመለከቱ በጣም እንግዳ የሆነና ግራ የገባው ሰው አድርገው ነው። ይሄ የመጨረሻው ምክንያት ነው፣ የመጨረሻውን ድንበር እንድሻገር ያደረገኝ። ከዛ የማልኮም ኤክስን ፊልም ተመለከትኩኝ። እናም አደፋፍሮኛል፣ በደንብም ገፋፍቶኛል። አልሐምዱሊላህ። ምክንያቱም ማልኮም ኤክስ ከመስለሙ በፊት ያለፈውን ህይወት የኖረው እንደ ዱርዬ እንዲሁም የተለያዩ ነገሮችን አድርጎ ነው። ከዛም እንዴት ነው ውብ በሆነ መንገድ ራሱን እንደቀየረ ተመለከትኩኝ። እንዴት ቅዱስ ወደሆነ ሰው እንደተቀየረ፣ በጣም ቀጥተኛ የሆነ ሰው እንደሆነ። እናም ደግሞ ይህንን ስመለከት፣ ማለት ከፊልሙ ላይ የሀጅ ስርዓትን ስመለከት፣ ያንን መንፈሳዊ ጉዞ ወደ መካ ሲያደርግ፣ እናም እርሱንም በጣም ያስገረመ ጉዳይ ነበር። በጣም ብዙ ሰዎች ከብዙ ቦታዎች የሚሰበሰቡት እግር ኳስን ለመመልከት ወይ ለመደነስ ወይ ደግሞ ኮንሰርት ለመታደም ነው። ብቻ ለመደሰትና ፈታ ለማለት ነው። ግን እዚህ ያሉ ሰዎች የተሰበሰቡት፣ በጣም ብዙ የሆኑ ሰዎች የተሰበሰቡት አንድ ፈጣሪያቸውን ለመገዛትና ለማምለክ ነው። ከዚህ የአምልኮ ውጭ እንደዚህ አይነት አምልኮ ሌላ አምልኮ አለ? አይ የለም አልኩኝ። ከዛም በመጨረሻ ሙስሊም የመሆን ትርጉሙ ገባኝ። አይናፋር ወይ ፈሪ መሆን አለብህ ማለት አይደለም። አይ ሙስሊም መሆን በጣም ደስ የሚል ነገር ነው። በጣም ደስ የሚልና ውብ የሆነ ትልቅ ነገር ነው። እናም አልሐምዱሊላህ የመጨረሻውን እርምጃ ተራመድኩና እስልምናን ተቀላቀልኩ። ስለዚህ የዛን ቀን ምሽት፣ የማልኮም ኤክስን ፊልምን ያየሁበት ምሽት፣ ለራሴ የገባኝ ነገር ኢስላምን የምቀላቀልበት ሰዓት እንደሆነ ነው። ወደ አላህ ተዓላ ፊቴን አዞርኩኝ፣ ጉልበቴን መሬቴ ላይ ያደረግኩኝ፣ ግንባሬን ወለሉ ላይ ያሳረፍኩና ጸሎቴን ወደ አላሁ ተዓላ አደረስኩኝ። የቤተሰብና የጓደኞች መልስ ምን ይመስል ነበረ አንተ ኢስላምን በመቀበልህ? ደህና፣ እነሱ በተሳሳተ መንገድ ነው የተረዱት። ለቤተሰቦቼ የገጠመኝን ብነግራቸውም፣ ወደ ኢስላም የገባሁበትን ከሀ እስከ ፐ ባስረዳቸውም አልተቀበሉኝም። በእርግጥ በመጀመሪያም ላይ ምንም ችግር አልነበረም። ነገር ግን በኋላ ላይ ጃፓን ውስጥ ማህበራዊ ችግር ተፈጠረ። በእርግጥ ችግሩ የተፈጠረው ኦም በሚሰኙ አክራሪ ቡድኖች ነው። እነዚህ ቡድኖች ገዳይ የሆነ መርዝን በመጠቀም ቶኪዮ ውስጥ በሚገኝ የውስጥ ባቡር መስመር ላይ አደጋ አደረሱ። ምንም እንኳን ጉዳዩ ከኢስላም ጋር ባይገናኝም በጣም መጥፎ የሆነ ስሞችን መሰጠት ተጀመረ። ይህ እምነት ላለው ሰው በሙሉ ነበረ።
ምንም አይነት ሃይማኖት ይሁን ሃይማኖት ብቻ በመሆኑ ማለት ነው። ስለዚህ ከዛ በኋላ ያለማወቅና ያለመገንዘብ ወይም ኢስላምን ያለማወቅ ችግር፣ ያለመረዳት ችግር ነበረ። እነሰቡ ያሰቡት ኢስላም ከአክራቾች ጋር ተመሳሳይ ወይም አንድ አይነት እንደሆነ ነው። እኔ ከአባቴ ጋር ፍቃድን ለመጠየቅ በፈለግኩ ጊዜ፣ ማለትም ከሀገሬ ወጥቼ ኩዌት ውስጥ ለመማር፣ ያው ያንን የፈለግኩት አረበኛ ቋንቋን ለመማር ነበር። ገና ሳልሄድም አረበኛ ቋንቋን major የሚሰጥ ዩኒቨርሲቲ ነበር። እዛ ውስጥ ኦሳካ ውስጥ እማር ነበር። ነገር ግን እሱ አይቻልም አለኝ። ከዛም እርሱ እኔን መጠየቅ ጀመረ። ለምንድን ነው እስካሁን ሙስሊም የሆንከው አለኝ። ሙስሊም መሆንን አቁም። አይ ያንን ማድረግ አልችልም አልኩት። አባዬ ይህን ታውቃለህ፣ እኔ ሙስሊም ከሆንኩ በኋላ መጥፎ ሆኛለሁ እንዴ? ከዚህ በፊት ከነበርኩበት አሁን ላይ መጥፎ ሆኛለሁ? በውስጡ በደንብ ያውቀዋል። ማለት እንደዚህ አልሆንክም ልጄ አለኝ። ከዚህ በፊት ከነበረው ማንነቴ አሁን ላይ መጥፎ አልሆንኩም። ከዛም በመጨረሻ እንዲህ አለኝ፣ ከዚህ በኋላ ልጅ አይደለህም አለኝ እና በጣም የሚረብሽ ንግግር ነበር። ያው በዛ ጊዜ እየተማርኩም በትርፍ ሰዓቴ እሰራ ነበረ። ግን እንደዛም ሆኖ በአንዳንድ ነገሮች ቤተሰቦቼ ላይ ጥገኛ ነበርኩ። ስለዚህ ህይወቴን የምመራበት ሌላ መንገድ መፈለግ ነበረብኝ። ከዛም በቀጣዩ ቀን ኮቤ ውስጥ ወደሚገኝ መስጂድ ሄድኩኝ። እናም ስለነበረብኝ ችግር ለግብፃዊ ኢማም አካፈልኩት። ከዛም የድጋፍ ደብዳቤ ለግብፅ ኤምባሲ አዛር ዩኒቨርሲቲ ውስጥ የ scholarship እንዳገኝ ሰጠኝ። ስለዚህ ደብዳቤውን ለግብፅ ኤምባሲ አስገባሁኝ። እናም ወደ ቤተሰቦቼ ተመለስኩኝ። ከዛ በተረጋጋ መንፈስ አብሬያቸው ተቀመጥኩ። ከዛም አልሐምዱሊላህ ቤተሰቦቼ ኢስላምን መቀበሌን ተቀበሉት። ስለዚህ ለዛ አልሐምዱሊላህ። እንዴት ነው አንተን ተከትሎ ኢስላምን የተቀበለ የቤተሰብ አባል አለ? በሚያሳዝን ሁኔታ የለም። አባቴ በህይወት የለም። በእርግጥ ከመሞቱ ከተወሰኑ ጊዜያት በፊት ይሄንን ሁሉ ብሎኛል። እኔ ከአንተ ጋር አብሬ መኖር ከጀመርኩ ኢስላምን ለመቀበል ዝግጁ ሆናለሁ። ነገር ግን ቤተሰብ የነበረበት ሁኔታ ይሄን አልፈቀደም። እናም ያው እንደዛው ነው። ምን ነበረ ከቡዲዝም እምነት ውስጥ ትርጉም የማይሰጥህ ነገር ምንድን ነው? ቡዲዝም ውስጥ ያጣኸው ነገር ምንድን ነው? ከነዚህ ውስጥ አንዱ ከአንድ በላይ ምድር ላይ መፈጠር የሚለው ነው። ይህ ሀሳብ መሰረቱን ያደረገው ከህንድ ነው። እናም ያው እንደምታውቁት ቡዲዝም የሂንዱዝም ተከታይ ነው፣ ወይም ቡድሃ ራሱ በሂንዱዝም አብዮት ያመነ ያመጣ ሰው ተደርጎ ይታሰባል። ስለዚህ ይሄ reincarnation ማለት የሰው ልጅ በመንፈስም ነፍስም አለው ይላል። እናም ነፍስ መቼም አትሞትም የሚል ነው። ብሎም እዚህ ዓለም ላይ ቅርጿን እየቀያየረች ትኖራለች የሚል ነው። ማለትም እንደሰራችሁ ስራ፣ እንዳረጋችሁት ነገር ማለት ነው። ስለዚህ ባለፈ ህይወትህ እንስሳ ሆናችሁ ሊሆን ይችላል፣ ወይም ነፍሳት ወይም ሌላ ነገር ሆናችሁ ሊሆን ይችላል።